ወረሕመቱላሂ ወበረካቱ። ክቡራትና ክቡራን ውድ ተመልካቾቻችን እንዴት ቆያችሁልን? ይህ በጀጎል መልቲሚዲያ ፕሮዳክሽን እየተዘጋጀ በሂባ ቲዩብ ወደ እናንተ የሚደርሰው ሂባ ወቅታዊ የተሰኘው ዝግጅታችን ነው። እኛም እንግዲህ ዛሬም ጊዜያችንን ጠብቀን በሂባ ወቅታዊ ዝግጅታችን ላይ እንደተለመደው እንግዳ ይዘን በሰዓታችን ተገኝተናል። እንግዳችን ጥሪያችንን አክብረው እዚህ ስቱዲዮ ድረስ ስለመጡ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን የዛሬው እንግዳዬ እንግዲህ ከኢትዮጵያ ውጪ በውጭ ሀገር ወደ 42 ዓመታትን ቆይተው በአሁኑ ሰዓት ወደ ሀገራቸው የተመለሱ፣ ትልቅ ታሪክ ያላቸው፣ ብዙ ነገር ያሳለፉ፣ ከዚህ ከ42 ዓመቱ እንግዲህ 19 ዓመቱን በሀገረ ናይጄሪያ፣ ከዛም በኋላ ቀሪውን እድሜያቸውን ወይም ቀሪውን ጊዜያቸውን ደግሞ ከ42ቱ ማለት ነው በአሜሪካ ቆይታ አድርገዋሉ። ያዘጋጁት መጽሐፍ አለ። ብዙ አይነት የትምህርት ሂደቶችም የኑሮ ሂደቶችም ውስጥ አልፈዋሉ። የልጅ ልጅ እስከ ማየት ደረጃም ደርሷሉ። ብዙ የሚነገር ነገር አላቸው። ዛሬ በጥቂቱ ከባህሩ በጭልፋ ጨለፍ አድርገን የምናወራቸው ብዙ ነገር ይኖራል። ወይዘሮ አኒሳ ሲራጅ እንግዲህ እዚህ ስቱዲያችን ተገኝተዋሉ። ጥሪዬን አክብረው ስለመጡ በድጋሚ ከልብ አመሰግናለሁ።
እኔም ከልብ አመሰግናለሁ።
ማሻአላህ። እስቲ እኔ ስም ብቻ አስተዋውቅ ያለሁኝ፣ በደንብ የት ተወለዱ፣ የት አደጉ፣ የት አካባቢ ነበር አስተዳደጎት? ከዚህ ጀምረን እስቲ ራስዎትን በደንብ ያስተዋውቁልን ለተመልካቾች።
እኔ አዲስ አበባ ነው የተወለድኩት፣ ደጃች ውቤ ሰፈር፣ ከዛ ወደ ጣሊያን ሰፈር፣ ከዛ ወዲህም ወደ መሳለሚያ አካባቢ 6 ኪሎ እዛ ነው የነበርነው። የትምህርት የተማርኩትም በአረብኛ ነው መጀመሪያ የጀመርነው።
የት ማለት ነው?
በኒን ሰፈር።
በኒን ሰፈር።
አዎ፣ ኡስታዝ አህመድ ሐሚድ ይባላሉ። እሳቸው ጋር ሳይሰላም የሚባሉ አረብኛ ሂሳቡንም ምኑን በሙሉ፣ አማርኛ አልችልም ነበር። ከዛ ስወጣ አራተኛ ክፍል ስገባ ወሰን ሰገድ ትምህርት ቤት መሳለሚያ እዛ እንደገባን mid semester ላይ ነበር የገባሁት። እዛ ስገባ አማርኛ አልችልም፣ አስተማሪዎቹም አያውቁም እንደማልችል፣ ግን በራሴ ጥረት አሁን ምን ግራ እየገባኝ ከዛ አባቴ ቶሎ መምህር ቀጠሩልን፣ አቶ ንጉሴ የሚባሉ ቤት ውስጥ እሳቸው ያስተምሩን ነበረ። በዛ በራሴ ጥረት አማርኛውን ተማርኩኝ ማለት ነው።
ቤተሰብ ውስጥ አይነገርም አማርኛ ቋንቋ አይወራም?
መጽሐፍ ማለት ነው። መጽሐፍ መጽሐፉን ነው እንጂ ቋንቋውማ አማርኛ ነው።
መጽሐፉን
እኛ ሌላ የምናውቀው ነገር የለንም።
የምትነጋገሩትም በዛ ነው።
በአማርኛ ነው።
ግን አረብኛ መጽሐፍ
አረብኛ መጽሐፍ ማንበብ፣ ሂሳብ ምናምን መደብ ሁሉን ነገር እዛ ትምህርት ቤት ውስጥ ሁሉ ነገር ነው የሚሰጠው።
እንዴት እዛ ልትጀምሩ ቻላችሁ?
እዛው ሰፈር ነበርን። አባቴ ልጆቹን ሁልጊዜ በቁርአን እንድንጀምር አደረጉን በአረብኛ ትምህርት እና እኔም እህቴም ሁለት ወንድሞቼ ትንንሾቹም እንደዛው እዛው ነው የጀመርነው።
እንደው ያኔ እዛ ትምህርት ቤት መማሩ ዛሬ ላይ ላሉበት ህይወት የነበረው ሚና ምንድን ነው?
ኧረ በጣም በጣም ትልቅ ትልቅ፣ አንደኛ ነገር አደበል ኢስላም ያስተምርሃል። ሁለተኛ ቁርአኑን በትክክል ውስጡ ምን እንዳለ እየነገሩህ ነው። ልጅም ሆነ ደግሞ የምትቀስማቸው ነገሮች አይረሱም፣ በፍጹም አይረሱም። አሁን ለምሳሌ maths፣ biology ምናምን ብትማር ደግመህ ካላየሁ ይረሳል። የቁርአን ነገር ግን አንዴ ከገባ የሚወጣ ነገር አይደለም፣ በፍጹም አይወጣም። በዛ ላይ ደግሞ እኛ መቅሪብ በኋላ እናቴም አባቴም በፍጹም ቁርአን ሳይቀራ ያሲን ተባረክ ምናምን ሳይባል በፍጹም እራት የሚባል ነገር አይቀርብም። አምሽቶ የመጣ ይተኛታል ሳይበላ፣
ትሪ ይሰቀልበታል።
ማምሸትም የለም። አዎ። እና አራተኛ ክፍል ነው ግን በደንብ በቃ በዘመናዊ እንትን ነው ያሳደጉ ማሳደጉ still ይሄኛውንም ብናረግ በዘመናዊ ትምህርት ቤት የግድ መማር አለብን። 12ኛ ክፍል ሳትጨርስ ማንም ሴት ልጅ አታገባም ነው የተባለው።
የቤታችሁ መስፈርት ነው።
አዎ፣ አባቴ በምንም አይነት በተለይ ሴቶች ልጆች የግድ መማር አለባቸው። ስምንት ነን፣ አራት መጀመሪያ ሁለት ወንድ እንደገና ሁለት ሴቶች፣ ሁለት ወንድ ሁለት ሴት። ሴቶች ልጆቹን በጣም በጣም መማር አለባቸው ነበር። ምክንያቱም ነገ ጠዋት እናንተ ባትማሩ የት ነው መግቢያችሁ? ወንድሞቻችሁ ያገቡና የእነሱ ሰራተኞች ትሆናላችሁ። ይሄ ነገር በፍጹም መሆን የለበትም። ወንዶች ግን በግድ ገፋፋለሁ እንዲማሩ አደርጋቸዋለሁ። ነገር ግን አንማርም ብሎ የተወ ነገ ኩሊም ሆኖ ሊስትሮም ሆኖ አያሳፍረውም ይሄዳል። እናንተ ግን የማንም እምባ የምትጠርጉበት ምክንያት ምንም ነገር የላችሁም። Maximum መድረስ አለባችሁ ነበር የሚለን።
የአባት
በጣም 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 በጣም።
ተጽዕኖ ከባድ ነው ማለት ነው። ቤት ውስጥ አንዳንድ ጊዜ ground rule ኦች ያስፈልጋሉ አይደል?
አዎ።
በደንብ ጥሩ ልጆችን ለማፍራት ህግ ነገር ቆፍጠን ያለ ነገር ያስፈልጋል።
አሉ። አሉ። አሉ አሉ። አሁን እኔ ሳድግ እንደ መጀመሪያ ሴት ልጅ ከወንዶቹ በታች ማለት ነው። የቤት በምንም አይነት አዎ፣ የሴቶች መጀመሪያ እና እንዴት ነው ይሄ ስርዓቶችን ማስተማር፣ እጀ ስራ ቦታ ማስገባት፣ ክረምት ላይ ሲንጀር ትምህርት ቤት፣ እናቴም የሲንጀር ምሩቅ ነች።
የሴቶች መጀመሪያ ማለት
እዛ መማር፣ የቤት ሙያ ማወቅ፣ ቆንጆ ምግብ ቅዳሜ እሑድ ከሰራሁኝ አባቴ 1 ብር ይሰጠኛል። አንዳንዴ ቤተሰብ ይጠይቁናል፣ ምን መሆን ትፈልጋላችሁ ይባል የለ፣ አንቺ ምን መሆን ነው? እኔ ትምህርቴን ጨርሼ ማግባት፣ አግብቼ ልጆች ወልጄ ጥሩ ኑሮ ጥሩ ህይወት እንዲኖረኝ ነው የምፈልገው ነበር የምለው። Exactly የምፈልገውን ነገር እንዴት ያለ አላህ ይርሐመው 19 ዓመት በፊት 20 ዓመት ሆኖታል ባለቤቴ ካረፈ። አሉ ከሚባሉ ሌላ ባል ለማግባት የማትመኘው አይነት ሰው፣ ወላሂ ጥሩ አባት፣ ጥሩ አባት ለልጆቹ እንደ ኮከብ የሚያወርድ አባት፣ ጥሩ ዜጋ፣ ጥሩ የተማረ፣ ጥሩ ሰው ከሚባሉ ነበር። አላህ ይርሐመው።
አላህ ይርሐመው።
አዎ
በኋላ ላይ እናነሳለን፣ የምንጫወተው ነገር ይኖራል።
እሺ።
ወደ ትዳር ህይወት መግባት ጋር ተያይዞ ስለ ትምህርት ቤት እያወራን ወደዛ መጣን።
አዎ አዎ
ለምን ከአራተኛ ክፍል በኋላ በዛው ትምህርት ቤት መቀጠል አልቻላችሁም? ለምን ወደ ወሰን ሰገድ ትምህርት ቤት ለምን
አራተኛ እስከ ስድስተኛ ክፍል ነው የነበረው።
የሚያስተምረው ራሱ?
ስለዚህ አባቴ ደግሞ ወደ እንግሊዘኛው ቦታ መሄድ ፈለጉ፣ grammar school balance እንዲያደርግ ማለት ነው።
አሃ፣ መቀላቀል
አዎ እዛ ሆነን ስምንተኛ ክፍል ተፈተንን አለፍን። ከዛ እኔ ወደ ተፈሪ መኮንን ትምህርት ቤት ነው የሄድኩት።
ፕሪፓ ወደ high school ማለት ነው።
ተፈሪ መኮንን high school ስገባ ምክንያቱ grade በጣም ጥሩ ከሆነ ከ96 በላይ ስለነበረ home economics ነው እዚያ ያጠናሁት።
Okay
እዛ ስማር ደግሞ በጎ አድራጎት ስራ ከልጅነት ይወዳል። ይሄ ሰውን መርዳት፣ ልብስ መስፋት፣ ለሰው ልጆች መስጠት፣ እንዲህ ማድረግ natural እንትን አለ አይደለም። አሁን እዛ ትምህርት ቤት ስገባ ለ2 ዓመት ሙሉ ቅዳሜ ቅዳሜ እንትን የተቸገሩትን ልጆች እንረዳ ነበር እዛ ትምህርት ቤት ውስጥ ማለት ሰርቲፊኬት አለኝ እነሱ።
okay፣ ማሻአላህ።
እዛ high school ጨረስኩኝ። ልክ እንደ ጨረስኩኝ አገባሁ። ግን ቀለበት ያሰርኩት ገና 8 እንደጨረስኩ ወደ ዘጠነኛ።
Okay።
ምክንያቱ አባቴ በጣም ሰዎች ሲያስቸግሩት ልጅህን ስጠን ስጠን ሲሉት ይሄ በጣም የተማረ ሰው ሲገኝ በፍጹም ለዚህ ሰጥቻ ግን ታስጨርሳለሁ ትምህርቷን።
መስፈርቱ የቤቱ መስፈርት።
አዎ ይሄንን 12ኛ ክፍል ስጨርስ ዲፕሎማ እጇ ላይ ስትይዝ ካለበለዚያ ግን አይሆንም ብሎ አምኖበት የተማረ ስለነበረም አምኖበት ትምህርት ቤት ጠዋት አድርሶኝ ከሰፈሩ ይመጣና ከትምህርት ቤት ያደርሰኝና ተፈሪ መኮንን ቤስ company ነው የሚሰራው። ከዛ ደግሞ እንደገና ወደ ስራው ይሄዳል።
Okay፣ እነ mother ጋር ወይም አባቶት ጋር እየኖሩ ነው ወይንስ እሱ ጋር ነበሩ?
አዎ አይ ኒካህ ታስሮልኛል፣ ግን ታስሯል።
ከስንት ኒካ ታስሮም ግን ቤተሰብ ጋር ነበሩ።
አዎ አዎ
ላማለኝ በሰማይ እየሆነ ነው ማለት ነው።
አዎ አዎ በጣም አዎ አዎ አባቴ ቃል አስገብተውት ነው እሺ ስላለ በዛው ገባ ማለት ነው።
አስጨርሶ ልክ እንትን ሲል ማሻአላ ከጨረሱ በኋላ ወደ ትዳሩ ገቡ።
ወደ ትዳር ገባሁኝ። በጣም ጥሩ ትዳር ነው የነበረው። የመጀመሪያ ልጄን በ9 ወር ነው የወለድኩት።
ተጋብተው በዘጠኝ ጊዜ አልፈጁም ማለት ነው።
አዎ በ9 ወር። አዎ አዎ ማለት ያን ሁሉ አመት ቆይተህ እንደገና ደግሞ ልጅ እንግዲህ ትዳሩ ለምኑ ነው?
ደስ ይላል በጣም። በመሀል ግን ከስምንተኛ ክፍል እስከ ትምህርት እስኪጨርሱበት በመሀል ግን ሀሳብ ለመቀየር የመዳዳት እንደዚሁ ቢቀርስ ምናምን ብሎ አያውቁም?
አንዴ አንዴ አይ እኔ ሳልሆን ባለቤቴ አንድ ያጎቱ መጥተው ምንድን ነው ይሄን ያህል መቆየት 10ኛ ክፍል ላይ እንጠይቃቸው እምቢ አይሉንም ብሎ አባቴን ሲጠይቁት እቃችሁን ይዛችሁ መሄድ ትችላላችሁ ነው ያለው።
ጥሎሽን ነው
በፍጹም አዎ፣
አቋም ማለት ነው። በቃ
በፍጹም አዎ። እኔ ልጆቼን በምንም አይነት ነገር
ማሻአላህ በጣም ደስ። ትዳር ላይ ምን ያክል ልጆች አፈሩ?
ሶስት ወንዶች ናቸው። ሶስቱም አንደኛው የመጀመሪያው ልጄ ሁለት ልጆች አሉት።
ማሻአላህ የልጅ ልጅ።
አክረም ይባላል። የሁለተኛው ልጄ ከማል ይባላል። ሚስቱ ፓኪስታናዊት ነች።
Okay
አምስት ልጆች ወልዷል።
ማሻአላህ
ሶስተኛው ሙኒር ይባላል። አላገባም። እንግዲህ በፈለገበት ቀን አላህም ባለበት ቀን ነው ሁሉ ነገር የሚሆን። ልጆቹ በፈለጉበት ነው ማድረግ ያለባቸው። ግዳጅ የሚባል ከቤተሰቦችም አልለመድኩም፣ እኔም አላረገው እና ልጆቹ በሚፈልጉት የኛ ምንድን ነው ጥሩ ማሳደግ፣ ጥሩ ማስተማር፣ ጥሩ ዜጋ እንዲሆኑ ማድረግ። ከዛ በተረፈ አላህን ተወክለህ እነሱ በሚፈልጉት መንገድ ነው መሄድ ያለበት።
በጣም ጥሩ። እንደው የእናትና የልጅ ያለው ግንኙነታችሁ እንደምንድን ነው? ቅድም እንግዲህ ስለ አባቶት ሲነግሩን ዘመናዊ የሆነ አስተሳሰብ ያላቸው አባት እንደነበሩ ነው እና ያንን ወርሰው ልጆቾት ላይ exercise አድርገውታል፣ ተግብረውታል።
በጣም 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 እኛ እስካሁን የምንደባበቀው ነገር የለም። ሲጀመር ምንም አይነት ነገር ጥሩ የሚያርጉ መጥፎ የሚያርጉ ትምህርት ቤት ውስጥ ምንም አይነት ነገር መፈጠር ከኔ ጋራ ነው የሚያወሩት። እኔ ደግሞ የምቆጣ አይነት አይደለም፣ understand አደርጋቸዋለሁ። ምክንያቱም ሁሉ በአንድ አይነት stage ላይ አንድ stage ላይ አንድ ነገር ይፈጸማል አይደለ? ያንን stage እንዴት አድርገህ ልጆቹን እንደምታስተካክላቸው መማ ከዛ በላይ ደግሞ እኔ ልጆቼን የምፈልግ የነበረው አዛኝ እንዲሆኑ፣ ባይኖርባቸውም ታስተምራለህ እኮ በማሳየት፣ እና አዛኝ እንዲሆኑ። አባታቸው አላህ ይርሐመው በየወሩ የተወሰነ ገንዘብ ነው የሚሰጠው። አስቤዛም ልጨምር ብትል አይጨምርም። የተወሰነች ገንዘብ ነች። ያችን ብተርፈኝም ለራሴ ነች፣ ብትጎለኝ የሚቀጥለው ወር የተናገርሽውን ነው የምትወስጂው ነው የሚባለው። ልጆቼም እንደዛ ነው የሚሰጣቸው። እና ከዛች ውስጥ 20 20 ናይራ ማለት 20 20 ብር በለው፣ እዛ 67 ሰዎች ነበሩኝ የምረዳቸው እዛ ናይጄሪያ፣ እና ለእነሱ የሚሆን በየወሩ ሰበስብ ነበር ከጎረቤትም ከልጆቼም ማለት ነው። እና በዛ የተነሳ አሁንም ጭምር ማሚ አጅራት ካታስከልኪን፣ ችግረኞች ካሉ ቶሎ ንገሪን ነው የሚሉት። ብቻሽን ጀና ለማግባት አታስቢ ነው የሚሉት።
በጣም ደስ ይላል።
በጣም።
ለምን ወደ ናይጄሪያ ሄዱ? በምን አይነት አጋጣሚ ነበር እስቲ ወደ ናይጄሪያ ሄዱ?
ወደ ናይጄሪያ የሄድንበት ምክንያት ባለቤቴ ቤስ company ነበር የሚሰራው መጀመሪያ ማለት ነው። በኋላ የደርግ ጊዜ አልመጣም። ያኔ ሲመጣ ከዛ መስሪያ ቤት በጣም ጎበዝም ስለነበረ የእርሻ ሰብል ማስፋፊያ በመንግስቱ ኃይለማርያም ጊዜ እሳ ወሰዱት ማለት ነው። እዛ እየሰራ ያ ጊዜ እንግዲህ እንደምታየው መጥፎ ነገሮችም አሉ፣ ጥሩም ነገሮችም ይኖራሉ። እንግዲህ እንደ መጥፎ ነገር ያንን የሚያስፈራሩት ነገሮች ስላጋጠሙት የመንግስት ንብረት ምንም አልነካም፣ የግድ መሄድ ነበረብን። መሄድ ሲኖርብን ግን እኔ የፖለቲካ ሰው አይደለሁም፣ still አይገባኝም። አሁን ፖለቲካ ባወራኝ አሁን ሰምቻውን ነው የሚጠፋኝ። እና እሱ እኔ ቢነግረኝም እንደማይገባኝ ስለሚያውቅ እኔ መውጣቴ ነው ለራሴ ፈርቼ ሲል እንዲህ ነገር ምን ማለት ነው? ለምንድን ነው የሚወጣው? እኔና ልጆቹ ይሄን ሊያስቀምጠን። ወንድሜን ጧት ደውዬ አንደባበቅም፣ ቤተሰብ አንደባበቅም። ደውዬ እፈልግሃለሁ አልኩት። መጣ። ስም አልኩት። እንዲህ እንዲህ አለ። እንዳትቀሪ ከአንተ ጋር ነው የሚሄደው በይው አለ። እንደሱ ስለው አላመነኝም። ምክንያቱም ይቺ አሁን አባትና እናቷን በጣም ትወዳለች፣ ዘመድ አዝማድ አገሯን በጣም የምትወድ፣ ልታስቸግረኝ ነው እንጂ እንዴት ይዣት ሄዳ? እርግጠኛ ነሽ? እርግጠኛ ነኝ። በማግስቱ ቤታችን እንዳለ ተቆልፎ አንዲት ነገር አላነሳንም። ፎቶግራፍ ብቻ ነው የወሰድኩት።
Okay፣ ለማስታወሻነት።
አንዲት ነገር እንደተቆለፈ ነው የወጣነው። ከዛ ወደ ሱዳን ገባን። ሱዳን እንደገባን አረብ ሀገር መሄድ አልፈለግኩኝም እኔ፣ ምክንያቱም አንደኛ ልጆቹም restriction ም ሊበዛ ይችላል፣ ልጆቼንም በምፈልገው መንገድ ላላስተምር ይችል ይሆናል በሚል እንግዲህ ግብፅ ሀገር አንቺ ሂጂና እኔ እዛ ሆኜ እኔ ደግሞ ልጆችን ከአባት ለይቼ በምንም አይነት መንገድ መለያየት እንኳን አልወድም። እኔ የፈለገ ነገር ይምጣ ልጆች ከወላጅ ጋር ነው የሚያድጉት በሚል ናይጄሪያን አገኘን። በመሀል አላህ ይርሐማቸው አቶ አብዱሰመድ የሚባሉ ሰውዬ በሳቸው አማካኝነት ሱዳን ከሱ ከውጭ ሀገር መጥተው ወደ ሱዳን አገኙና እኛን company ን አገናኙና ብስኩት ይባላል፣ ናስኮ ይባላል።
ሱዳን ነው የነበሩ።
አበሾች ናቸው።
አዎ፣ ናስ ብስኩት የኢትዮጵያ ያለው ማለት ነው።
እና እንደነሱ ሆኖ የእነሱ እንትን ነው ትልቁ እንትን ወደ 4000 5000 ሰው የሚያሰሩ ሰዎች ናቸው።
Brand ኡ ዋናው እሱ የሚያሰራ እንትን ነው።
እና እዛ ኃላፊ ሆኖ በጥሩ እንትን ሲሰራ ነበረ። በጣም አዎ፣ ናይጄሪያ በዚህ ምክንያት ነው እኛ የሄድነው።
ከሱዳን ነው ወደ ናይጄሪያ ሄዳችሁት ማለት ነው።
ወደ ናይጄሪያ ሄድን።
19 ዓመት በጣም ብዙ ነው።
አዎ፣ እኔ ለራሴ የመጀመሪያ ጊዜ ሲሄድ ስንት አረጋችሁ ስላቸው የውጭ ሀገር ሰዎች አመት ሲሉ አመት ልቀመጥ ነው እንዴ እላለሁ። አንዳንዱ 2 አመት ሲለኝ ክው እላለሁ ውይ እያልኩኝ ነው። 5 አመት እዚህ ሀገር አልመጣሁም። 5 አመት ግን እያለቀስኩኝ ነው። ስተኛ የሚታየኝ ኢትዮጵያ ነው።
ከ19 ውስጥ ማለት ነው።
አዎ፣ ስተኛ የሚታየኝ ኢትዮጵያ ነው። እንዴት አይነት ነገር ነው! መጨረሻ የግድ ኢትዮጵያ ኤምባሲ ሌጎስ ውስጥ መጠየቅ ነበረበት ባለቤቴ። ሳስቸግረው እኔ ይፈቀድላቸው ፓስፖርት እንዲሰጣቸው ተባለ።
Okay።
ትንሹን ልጄን ይዤ ገብቼ ወጣሁ። አንድ ወር ኢትዮጵያ ገብቼ ስገባ እመነኝ መሬቱን ሳምኩኝ። ከአውሮፕላን ስወርድ ቶሎ መሬቱን ነው የሳምኩት።
ስጁድ።
እንዲህ ለዚህ አበቃኝ አላህ ብዬ ከዛ ወደ ናይጄሪያ እንግዲህ ለብዙ ጊዜ ቆየን ማለት ነው።
ሱብሃንአላህ። ማሻአላህ። የናይጄሪያ ቆይታ ምን ይመስል ነበር? ናይጄሪያ ምን ትመስላለች?
ውይ በጣም ቆንጆ ሀገር ነው በእውነት። እኔ ናይጄሪያ ሀገር በተለይ ምናቸውን ትወጃለሽ ብትለኝ አይቀየሙም። ይሄ አሁን አንዳንድ ጊዜ የእኛ ትንሽ እንትኖች ነን። እዛ ሀገር በፍጹም መቀየም የሚባል ነገር ከስራ አስወጥተው በማግስቱ አንቆ ሰላም ይልሃል፣ እንደምናችሁ ይልሃል። ልጆች ይወዳሉ፣ ወጣቶች ይወዳሉ። ስማቸው መጥፎ ነው ይሉኛል። እኔ ግን 19 ዓመት ስቀመጥ እኔ እንዴት ልበለ እኔ እንጃ second home ልለው እችላለሁ እዛ ቤት።
እውነቴን ነው። ኢትዮጵያን የሚወዳደርልኝ የለም። አይ Never ኢትዮጵያ፣ wow ኢትዮጵያ።
ለዛም ነው የተመለሱት። እስቲ በኋላ እንመጣበታለን። የናይጄሪያዋን ጨርስና ናይጄሪያ ላይ 67 ሰዎች አካባቢ በበጎ አድራጎት support እንደሚያደርጉ ቅድም ሲያጫውቱን ነበረ።
ኢትዮጵያ በጣም አዎ።
በምን አይነት መልኩ ነበር? እንዴትስ ወደዚህ ስራ ገቡ?
እንዴት ማለት ጥሩ ነው። እኔ ብዙውን ጊዜ በረንዳ ቁጭ ማለት ነው የምወደው። አሁን በረንዳ ቁጭ ስል ሴቶች፣ ትልልቅ ሴቶች፣ አንዲት ፓኪስታን ሴትዮ አለች፣ እሷ ጋር ይሄዳሉ። ይሄ ነገር ምንድን ነው? ሴትዮ ለምን አልጠይቃትም ብዬ ስጠይቃት ምን ትለኛለች? እንዴ እዚህ እኮ ብዙ ድሃ አለ። የት? ከአንቺ ቤት በስተጀርባ። እርግጠኛ ነሽ? አዎ። እኔ ይሄን አለ እንዴ የምወደው ታዲያ ብዬ፣ ምክንያቱም የሌለ ነገር የለም ቤታችን ከ company የሚመጣ የብስኩት አይነት ነው የምን አይነት፣ ወይኔ ሀገር ይላለኝ ሁሌ።
ማሻአላህ።
አትልከው ነገር አይሆን ወይኔ ሀገር ይላለኝ።
አይሆንም።
አሁን ሹፌሩን ጠየቅኩት፣ ሀሰን ይባላል። እንዴት ነው እሱ አሉ አለ። እስኪ ውሰደኛ እንዲህ አልኩት። ይዞኝ ሄደ። ሳያቸው በል ስማቸውን ዝርዝር አምጣልኝ፣ ስማቸውን አመጣልኝ። ጎረቤቶቼ ጋር በሙሉ ፓኪስታኑ፣ ህንዱ፣ ብዙ እስላሙም ክርስቲያኑም በሙሉ ሄጄ በየቤቱ እባካችሁ እንዲህ አይነት ነገር አስቤያለሁ፣ የምትችሉትን ስጡኝ፣ ግን ማን ማን እንዳወጣ አንናገርም ተባለ። ከዛ ለፋብሪካው እባካችሁ በ discount እህል ምናምን ስጡን፣ ምንፈልገውን ስጡን አለ። አንድ ደግሞ የማውቀው ወዳጅ ነበረኝ የሱፍ ይባላል። እሱ ደግሞ ፕላስቲክ ፋብሪካው ስለነበረ እሱ ደግሞ ለእነኛ ሰዎች የሚሆን ፕላስቲክ ለእህል መሙያ ማለት በወር አንዴ ዘበኞቹ ጠቅላላ እሱን እየሞሉ ቤታቸው የሚሄደው ቤታቸው፣ ከዛ የሚወስዱትን ከዛ፣ ዒድ ሲሆን ደግሞ በሙሉ ሁሉንም ልብስ አለብስ ነው ከነ ማሰፊያው ከነ ብስኩታቸው።
ማሻአላህ።
እኔ አንዳንዴ አሁን አልሐምዱሊላህ የምለው ምንድን ነው፣ ዒድ ሲሆን ሲመጡ የሚችሉት ማለት ነው፣ እንዲህ ምርኩዝም እየያዙ የሚመጡ ሴቶች እዚህ ላይ ራሴን ይዙን አስማኡል ሁስና ይቀሩብኛል እና ያ ይሆናል እንጀራ የሚሰጠኝ እላለሁ። እውነቴን ነው። በጤናም የጠበቀኝ ለዚህ ይሆናል። እኔ ራሴን አመመኝም አልልም።
የምስኪን ዱዓ ቀላል
አዎ ራሴን አመመኝ አልልም ብዬ አላውቅም። እና ይገርመኛል።
ሱብሃነላህ
ያ ዱዓ መሆን አለበት። እና ዱዓ ደግሞ እውነቴን ነው ብትሰጥ የሚያልቅ የለም፣
ይመስላል እንጂ
በፍጹም አያልቅም፣ ይጨምራል እንጂ ይመስለዋል።
ሰው ግን የሚያልቅበት የሚመስለው።
እንደገና ባትበላም የበላህ ነው የሚመስልህ። የጠገብክ ሁልጊዜ በቃ ደስታ ውስጥህን የሚሰጥህ እርካታ ልነግርህ አልችልም በፍጹም።
በጣም ደስ ይላል። ናይጄሪያ በኋላ እንግዲህ ወደ አሜሪካ ሄደዋል።
አዎ።
እነዛ 67 ሰዎችን ምን ላይ ጥለው ነው ወደ አሜሪካ የሄዱት?
ጥሩ፣ ነጃት የምትባል ነበረች እዛ ናይጄሪያ እና ከእሷ ጋር ተነጋገርን ማለት ነው። ከእሷ ጋር ተነጋግረን እባክሽን እኔ መሄዴ ነው አደራሽን እነኝን ሰዎች ብያት እሷ ላይ ጥየው ነው የመጣሁት። ግን ያው እነሱ የሚያረጁ ሴቶች ምናምን ስለነበሩ እንግዲህ እስካሁን ይኸው ስንት ዓመት ነው ቆይቷል።
Contact የማድረግ የመጠየቅ ልምድ የለም።
ሌሎች ሰዎች take over አድርገዋል።
Okay፣ በጣም ደስ ይላል። እንዴት ወደ አሜሪካ ሄዱ? ከናይጄሪያ ቀጥታ ነው ወደ አሜሪካ ወይንስ ወደ ኢትዮጵያ መጥተው ከዚህ ነው? በምን አይነት መልኩ ነበር አሜሪካ የገባቸው?
Okay፣ ወደ አሜሪካ የሄድኩበት ምክንያት ባለቤቴ እዚህ ሀገር መምጣት ፈለገ፣ እዚህ ሀገር ለመስራት ማለት ነው። እዚህ የብስኩት ፋብሪካ ውስጥ ምናምን ለመስራት ናስ ብስኩት ማለት ነው። በ shareholder ተብሎ እዚህ ሀገር መጣ። እዚህ ሲመጣ እኔ እዛ አንዱ ትንሹ ልጄን ብቻ ነበር ከኔ ጋር እንጂ ሁለቱ ዩኒቨርሲቲ ገብተዋል፣ አሜሪካን ሀገር ማለት ነው።
ሶስተኛው ነው። ከናይጄሪያ ቀጥታ ዩኒቨርሲቲ ደርሷቸዋል።
አዎ እነሱ ገብተዋል። ከዛ እኔ መምጣት ነበረብኝ እዚህ ሀገር መምጣት ነበረብኝ። እዚህ እንደመጣሁኝ እህቴ ሙና የምትባል እህት አለች። እሷ አምስት ወረቀት DV የሚባል እኔ ሰምቼው አላውቅም ያን ጊዜ፣ ወረቀት አምጥታ ይሄን DV ሙዩ ትለኛል። ኧረ ኧረ ሀገር የገባሁኝ ስል ደግሞ እንደገና ሻንጣ ልጎትት፣ እኔ በምንም ከዚች ሀገር አልሄድም አልኩ። ባለቤት ያለ ይርሐመው ጻፈው ማለት ሞላ ሞላና መፈረም ብቻ ነው እባክሽ ሞዩ ፈርም ይለኛል። ፈረምኩለት። እኔ እንደውም ጨነቀኝ አልፈርም።
Okay።
ለእኔ መጣልኝ DV ው።
ጀይ
አዎ በአንድ ወር ውስጥ DV ው መጣ። DV ው መጣ ሲባል ወላሂ ከዚህ ወደኋላ ነው ስንጥቅ ያለ ወደ እኔ ስም ሲመጣ ሁሉ ሄድ የሚሄድ መሰለኝ። ደነገጥኩኝ። በቃ ደግሞ አሁን ልወጣ ነው እንዴ ከዚህ ሀገር ምናምን የሚል ነገር ያዘኝ። ከዛ ባለቤቴን በጣም መሄድ አለብሽ ግድ የለም፣ የሶስተኛው ልጅ እዚህ አስገብቸው ነበረ ትምህርት ቤት American school። ከዛ እሱን ይዤ 11ኛ ክፍል ነበረ፣ ብቻውን መላክ አልፈለግኩም። በዛ የተነሳ ነው አሜሪካ ሄድኩት። አሜሪካ ሄጄ በቃ እንግዲህ ይኸው ነው እዛ የሄድኩበት ምክንያት ማለት ነው።
DV ነው ማለት ነው።
DV ነው።
እኛ ስንት ጊዜ ስንት ዓመት ይኸው ጠዋት ማታ በየአመቱ እንሞላለን፣ አይደርስም።
ይገርምሃል። በጣም በጣም በጣም
ለማይፈልገው ደግሞ ይመጣል። ሱብሃን የአላህ እንግዲህ ሒክማው ነው።
በጣም አዎ እምልህ አዎ የዱዓ ነገር አለ።
ምንም ማድረግ።
አዎ።
መርሐባ። ከሄዱ በኋላ ቤተሰብ እንዳለ ባለቤቶትን ጨምሮ ወሰዱ ወደ አሜሪካ ወይንስ ብቻዎትን ህይወትን ተያያዙ?
ባለቤቴ እዚህ ስለነበር እዚህ መስራት ነበረበት እና እኔ ደግሞ ልጄን ይዤ መሄድ ነበረብኝ እና ሶስቱም ልጆችም እዛም ስለነበር ሁለቱም እሱን ይዤ እዛው እያስተማርኩኝ እኔ decide አደረኩኝ። እዛ እንግዲህ መመለሱ ትንሹ ልጅ ደግሞ ማጥፋት ነው። ስለዚህ በየ6 ወርም ቢሆን በ3 ወርም ቢሆን እየመጣሁ አየዋለሁኝ በማለት እዛው እንትን አልኩኝ ማለት ነው። እሱ 12ኛ ክፍል ልክ እንደተመረቀ ባለቤቴም DV ደረሰው በእኔ እኔና ትንሹ ልጄን green card አገኘን ማለት ነው።
Okay አዎ okay
ሌሎቹ ከ18 በላይ ስለነበሩ አላገኙም።
okay
ከዛ ተነስቼ ወደዚህ ሀገር መጣሁ። እዚህ እንደመጣሁኝ ልጄን ኮሌጅ ላስገባ ብዬ እሱን እንዳስገባ ወደዚህ መጣሁኝ ማለት ነው። እዚህ እንደመጣሁኝ ባለቤቴ በድንገት አረፈ ማለት ነው። አብረን እየሄድን ደህና ነበረ። መንገድ ላይ እየሄድን ወደ ስታዲየም ስንደርስ በቃ እንዲሁ ዝም ነው ያለው።
አላህ ጀነት ይበላቸው፣
ሱብሃነላህ ሱብሃነላህ፣ አላህ ይርሐመው።
አላህ ይርሐማቸው፣ አላህ ጀነት
ጥሩ ሰው ነበረ። በሚፈልገው አይነት መንገድ ነው የሄደው።
አይዋ
ሳይታወቀኝ ሰው ሳያነሳኝ ነበር የሚለው። እኔ ግን ባነሳሁት ደስ ባለኝ ነበር።
በጣም ያሳዝናል። ያው እንግዲህ ሁላችንም ወደዛው ነን።
ዱንያ ነው። አዎ ጉዞ ነው።
ሁላችንም ወደዛው የተዘጋጀልንን ቀነ ቀጠሮ የፍርድ ቤት ቀጠሮ እንደሚጠብቅ ሰው ነው።
አዎ ልክ ነው።
ውሳኔ ሲወሰን ሁላችንም ፍርዳችንን ይዘን እንሄዳለን።
አዎ አዎ
አላህ እንግዲህ በጀነት ያገናኛችሁ ነው።
አሚን ያ ረበል ዓለሚን።
እንዲሁ 20 ዓመት እንግዲህ ከተለያያችሁ በኋላ ዛሬም ድረስ ባለቤቶትን በጥሩ ጎን እያነሱ እንዲህ እያመሰገኑ እየሰማን ነውና ይሄ ደግሞ የፍቅራችሁን ጥንካሬ ያሳያል።
በጣም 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 በጣም
አላህ በጀነት ያገናኛችሁ ነው የምለው። ክቡራትና ክቡራን ተመልካቾቻችን ከወይዘሮ አኒሳ ጋር እንግዲህ በጣም ደስ የሚል ጭውውት እያደረግን ያለ ነው። በጣም interesting ነው ራሱ ታሪካቸው፣ ከሀገር የወጡበትም ናይጄሪያ ላይ ሲሰሩት የነበረው የበጎ ስራም ከዛም በኋላ እንግዲህ አሜሪካ ገብተው ነው ያቆምነው። ዝግጅታችን ይቀጥላል። አሁንም አብራችን ቆዩ። መርሐባ። አሜሪካ እንዴት ተቀበለችው? ከናይጄሪያ ሲገቡ የነበረው ስሜት አለ። ከዛው ደግሞ አሜሪካ ደግሞ ትንሽ ከናይጄሪያ እንግዲህ የተሻለች እንደሚሆን ነው የምንገምተው እና አቀባበሏ ምን ይመስል ነበር?
በጣም ለየት ይላል።
ህይወት በአሜሪካ እንዴት ጀመረ?
አሜሪካ ጥሩ ሀገር ነው። እንግዲህ እንደ ጥሩ ገበታ እንዳነሳው ነው የምትፈልገውን ነገር መሆን ትችላለህ። መጥፎ መሆን አለው ትችላለህ።
ብፌው አለ፣ ብፌው አለ፣ መምረጥ ነው።
አበፌው ነው መምረጥ ነው። እላይ መድረስ ትችላለህ፣ ታች መውረድም ትችላለህ። እንግዲህ አገሩ እሆናለሁ ያልከውን ነገር መሆን የምትችልበት ሀገር ነው።
Okay።
እኔም ደግሞ ልጆቼም ስለነበሩ የትምህርትን ፍላጎትም በጣም ስለነበረ ናይጄሪያም ሆኜ ከ17 ዓመት በኋላ ነው እንግዲህ ዩኒቨርሲቲ የገባሁት። ናይጄሪያ ሆኜ 17 17 ዓመት ርቄ ልጅ high school እንትን ሊጨርስ ሲል እኔም ገባሁ ዩኒቨርሲቲ።
ከትምህርት ዓለም 17 ዓመት ርቀው ማለት ነው። አዎ okay።
ግን አንድ አመት ሙሉ በጣም እየተቸገርኩኝ ነበር የተማርኩት ዩኒቨርሲቲ።
አሜሪካ ላይ ነው ትምህርት የጀመሩት?
አሜሪካ እንትን ናይጄሪያ ነው ዲግሪዎችን የወሰድኩት በ special education ማለት ነው።
Okay። ናይጄሪያ ላይ። Okay okay okay።
አላ ሄድን እዛም ሆኜ መማር እፈልግ ነበረ። እዛም ሆኜ ተማርኩ early childhood education፣ እዛም በሱ ዲግሪ ተመረቅኩኝ።
Okay።
ልጆቼንም በዛው እያየሁኝ ማለት ነው።
አዎ
ያንን ትምህርት እንደጀመርኩ እዚህ ሀገር መጣ። ባለቤቴ ያረፈ። ባለቤቴ ካረፈ በኋላ የግድ እንደገና መቀጠል ነበረብኝ። ሶስት ስራ መስራት ነበረብኝ። ምክንያቱም ምንም ነገር አልነበረንም በዛ ሰዓት፣ ምንም በእውነት ምንም ነገር አልነበረንም።
okay።
አንዳንድ ቀን ስምህ ትልቅ የሆነና ምንም ነገር አይኖርህም፣ ግን ጤና አለ።
አዎ እሱ ነው ትልቁ ነገር።
ትልቁ ነገር ኢማን አለ፣ ኢማን አለ።
አፊያ አለ፣ ኢማንም አለ።
አላህን ትወከላለህ።
ትክክል።
እሱን ከተወከልክ ምንም ነገር ወደኋላ የምትልበት ነገር የለም። ጭራሽ ጭራሽ የለም።
ኢንሻአላህ ኢንሻአላህ።
እመነኝ፣ እሱን ከያዝክ ምንም አትወድቅም።
አዎ
በቃ እሱ ነው ያለን እና እሱን ተወክዬ ሌት ከቀን እሱን እየተወከልኩኝ የምፈልገው ድረስ በገንዘብም ሆነ ሶስት ስራ እየሰራሁኝ 7 ቀን አንዳንዴ በጣም እግሮቼ እንዲንበረከካሉ።
ትክክል። Okay።
ግን ልጆቼ እንዴት ነው ማሚ አይደክምሽም ወይ ይሉኝ፣ አሜሪካን ወደድኩት በጣም ጥሩ አገር እላለሁ። ግን ውስጤ ድክም ነው የሚለኝ።
እነሱም እዛው ናቸው ወይንስ እዚህ ሀገር?
እነሱ እዛው ናቸው አልመጡም።
አዎ okay።
ድክም ነው የሚለኝ፣ ግን እነሱ እንዲያውቁ አልፈልግም። ምክንያቱ ያሳለፍነው ህይወት ምን ልበልህ፣ በጣም ቆንጆ ህይወት ነው። ቆንጆ ህይወት ነው ያሳለፍነው እና ያለ ነው ላይና ታች መሆን ዱንያ ነው።
ግድ ነው።
ያንንም አይተህ እኔ አሁን ምንም ስሜት አይሰጠኝም። ትልቅ ደረጃ ላይ ነበርኩኝ። ቆርቆሮ ቤት ተቀመጭ ብትለኝ ምንም ስሜት አይሰጠኝም። ዱንያ ነው።
ትክክል።
ውስጥህ እሱ ስለፈለገው ነው። ይሄን ነገር ለምን እንደፈለገው እሱ ብቻ ነው የሚያውቀው፣ አላህ ብቻ ነው የሚያውቀው።
እሱ አላህ ነው የሚያውቀው።
እዚህ ያንን ጥሩ ሀገር ነው አሜሪካን፣ እኔ አልጠላውም፣ ጥሩ ሀገር ነው። ግን ከኢትዮጵያ ጋር አላወዳድረውም አሁንም።
ማሻአላህ። ምን ምን ትምህርቶችን ወስደዋሉ? ከኦቲዝም ጋር ተያይዞ የሆነ የሰሩት ነገር እንዳለ ሰምቼ ነበር እና ምንድን ነው እስኪ እሱን ያጫውቱኝ።
አዎ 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 አዎ፣ እኔ የተማርኩት እንግዲህ ስለ learning disability የሚባል እሱን የእሱ ዲግሪ አለኝ። ኦቲዝም ተምሬያለሁኝ ስለ autistic ልጆች፣ በእነሱም በ autistic ልጆች የ16 ዓመት ወንድና ሴት ከደሃ ልጅና ከሀብታም ልጆቹን አነጻጽሬ research ሰርቻለሁ በእነሱ ናይጄሪያ ሆኜ ማለት ነው። ስለ Down syndrome፣ cerebral palsy፣ sign language፣ Braille ይህን ሁሉ ተምሬዋለሁኝ።
ብሬል አሁን ማንበብ ይችላሉ?
አዎ፣ አሁን 30 ዓመት አለፈና በገባበት እንትን አልለው እንደ type ይቀነስብኛል ወደኋላ እንትኔን ግን አይጠፋኝም።
እድሜም
አሁን sign language ም አሁን አጠገብ ያለ የመስማት የሳናቸው ትምህርት ቤት ሲሄድ አንዳንዴ ስሳያቸው ይገባኛል፣ ግን ብከታተለው አይጠፋኝም ቶሎ ስለሚገባኝ ማለት ነው።
ትዝ okay። 30 ዓመት አለፈ አሁን ከናይጄሪያ እንትን ካሉ በኋላ ራሱ።
30 ዓመት አለፈው። አዎ፣ እዛ ሆኜ እዛም ሆኜ ቆይቷላ እና ያንን ተማርኩ።
አይዋ።
Early childhood education እዛም ደግሞ David Cox Elementary School የሚባል እዛ እሰራ ነበር ከ mixed እንትን ያላቸው ልጆች ጋራ። እንደገና North Ridge Elementary School volunteer ብዙ ሰርቻለሁኝ እዛ Angels የሚሉት ትምህርት ቤት እዛም ብዙ ሰርቻለሁኝ።
በምን በዚሁ department?
በዚሁ በ special education ነው፣ በ special education ነው የሰራሁት።
Okay.
ግን አሁን እዚህ ሀገር አለ መኖሩን ይሄ አሁን ስለ ኦቲዝም አለ። የኔ አንድ እህቴ ዘመድ የሆነች አለች ጎበዝ ልጅ ዘሚ የሚሏት ትምህርት ቤት ከፍታለች። በጣም ጎበዝ ነች። እሷ ትሰራበታለች። ግን ትንሽ የሚጎድለው ነገር አለ እዚህ ሀገር በኦቲዝም ሳይሆን በ learning disability ብዙ ሰው ገና ያልገባው እንትን ነው። ስለሱ እንግዲህ የምናወራው እንትን እንዳይልብን።
ትክክል። ሌላ ጊዜ በሰፊው በሱም ጉዳይ ላይ፣ ምክንያቱም የኦቲዝም ጉዳይ በሀገራችን ትኩረት ብዙ አላገኘም።
አ አ አ አ አ
ብዙ ሰዎች ልክፍት ነው እንዲህ ነው ምናምን በሚሉ የአስተሳሰብ ቅርጫት ውስጥ ሆነው ልጆቹ እየተጎዱ ያሉበት ነው።
አ
የአእምሮ እድገት ዝግመት ጋር ተያይዞ አንዳንዱ ሚድን አለ፣ ለውጥ ደግሞ የሚታይበት አለ። ብዙ step ኦች አሉ። ያው ከእናንተ በላይ ባላቅም ግን ወደፊት እናነሷለን።
እሺ።
ከኔ ጋር የተገናኘንበት ደግሞ አንድ አጋጣሚ ነበረ። እዚህ ሀገር እንግዲህ ተመልሰዋሉ። ጠቅልሎ ነው የመጡት አይደል? ከዚህ በኋላ ተመልሰው የመሄድ እቅድ የለም።
አዎ፣ እንዴ no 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 no።
ድጋሚ DV አይሞሉም?
እኔ ዲቪውንም መልሼ እሰጣለሁ።
ለእኔ አሳልፈው ይሰጡኛል።
የሚሰጥ ቢሆን
እኔ ባገኝ አልምርም። አሁን
ጥሩ ነው ለወጣቶች።
መልካም። ባቡል ኸይር የተባለ ትልቅ ድርጅት አለ ሀገራችን ውስጥ በአጭር ጊዜ ውስጥ በጣም ተጽዕኖ መፍጠር የቻለ። ከዚህ በፊት የድርጅቱን ዳይሬክተር እዚህ አቅርበንም እንግዲህ ቆይታ አድርገን ነበር እና በጣም ተጽዕኖ ፈጣሪ የሆነ እስከ 600 አባወራዎችን በቀን ምሳና እራት የሚመግብ ድርጅት አለ። ከዛ ድርጅት ጋር ተያይዞ ስሞት ይነሳል። እርሶም ደግሞ በአካል እዛ ቦታ ይመላለሳሉ። ምንድን ነው ግንኙነታችሁ? እንዴት ነው ወደ ባቡል ኸይር የመጡት?
ባቡል ኸይር የመጣሁበት መጀመሪያ ቴሌቪዥን ላይ ነው ያየነው ከእህቴ ጋር ሆነን ማለት ነው።
Okay.
በኋላ በማግስቱ አንዲት ልጅ አኒሳ አደም የምትባል ዳላስ የምትኖር እሷ ጋራ እህቴ ጋራ በፌስቡክ ነው የተገናኙት ማለት ነው።
Okay.
እኛ እንዲሁ አናቃትም፣ ግን በፌስቡክ ተገናኝተው እኔንም አስተዋውቂኝ ብያት ነው የተዋወቅኳት ማለት ነው። አሁን እሷ ምን ትለናለች? አረ እንዲህ አይነት የሚባል ነገር ታውቁታል? አረ እኔ በቲቪ ሰምቼዋለሁኝ፣ በእናትሽ ማየት እንፈልጋለን። በዚህ አሁን በኮሮና የተነሳ ግን ፈራን አልኳት። አይ መደወሉን ግን አንተውም ብለን በማግስቱ ደወልን ማለት ነው። ስንደወል ሃናን ዳይሬክተሯ ማለት ነች።
ዳይሬክተሯ የድርጅቱ።
እሷ ትቀበልና እኔ መኪና ልላክላችሁና አይዟችሁ አትፍሩ ኑ፣ ቦታውንም አታውቁት ይሆናል አለች። ከአሜሪካ ስላልናት ማለት ነው። ሄድን። እዛ ስንሄድ እኔ በእውነት የሚገርምህ ነገር በፊት ተያይዞ የመጣ ነገር ስላለ ውስጤ ጎደሎ ነበረ፣ የጎደለ ነገር ነበረው።
Okay.
በራፉ ጋር ስደርስ ሞላ። ይሄ ነገር ይሄ ነበር እንዲህ ውስጤን ጎደሎ ያደረገው ብዬ ልክ በራፉ ጋር ስደርስ አላህ እያልኩ እዚህ አመጣኸኝ እንዳታላቅቀኝ ከዚች ቤት ነው ያልኩት የለመንኩት። እውነቴን ነው። ገባሁኝ። ልክ ስገባ ሀናን ዳይሬክተሯን አገኘሁኝ። ማር ትንጠበጠባለች ካፏ።
ሳያቸው ሌሎቹን በሙሉ በቃ ሌላ ናቸው። በቃ ምን ልበልህ፣ organization ኑን ሳይ ደግሞ ምግብ እየተሰጠ ነበረ። በጣም ሆዴ እንትን አደረገኝ። ወይኔ እኛም ጨልፈን እንስጥ እስኪ አንዳንድ እንስጥ ብለን ደግሞ እባካችሁ እንስጥ ብለን ደግሞ እኛም ሰጠን።
ኢንሻአላህ።
ገባን፣ ከእሷ ጋር አወራን። Kitchen ኑን ማየት ፈለኩኝ እኔ ምን እንዴት ነው የሚያደርጉት እነኝህ፣ እስኪ ጎደሎ ነገር ካለ ከማቀው እናገራለሁ፣ ጥሩም ከሆነ ደግሞ አመስግኜ እሄዳለሁ።
ትክክል። Appreciate ይደረጋል።
አዎ እና እኛ ሰዎች ስለሆን እልይ ብዬ ስገባ እንከን የማይወጣለት ንጽህናው ነው፣ የዘይቱ አይነት ነው፣ የምግብ አሰጣጡ ነው። ምንም በቃ እቃ አስተጣጠባቸው ነው። ምንድን ነው የሚጎላው? ሱብሃንአላህ እንዲህ አይነት ነገር አለ እንዲህ አልኩኝ። ገባን። አሁን ምን አለችን? ልንወጣ ስንል ምግብ ብትቀምሱ አለች። እኔ እህቴ አይ ይቅርብኛል፣ እኔ አይቀርብኝም እበላለሁ። መቅመስ አለ ስቀምሰው እውነቴን ነው። ይሄ exaggeration አለ። እዛ ቤት የሚሰራው ምግብ I think በየቤታችን የዛን ያህል ያላ ፍራቻ አላቸው እነኛ ሰዎች። ያንን ነው ደግሞ እኔ አሁን ለምንድን ነው ደግሞ ሃይማኖት የለ ዜጋ ምናምን የለ የመጣ የተራባ እንደ ሰው። አሁን እኔ እና እህቴ እየሄድን ይሄ ነገር ምን ይሻላል አብልተው አንዳንዴ ቢጎልባቸው አንቺ አኒሳ GoFundMe የሚባል እኔ አንድ ጊዜ አዘጋጅቼ ነበር ትለኝ። እኔ GoFundMe ን አልሰማሁኝም እዛ ስኖርም ይሄን እንዲህ አይነት እንትን ውስጥ ምንድን ነው ብዬ ስል አንድ ጓደኛ ሄለን ትደውላ፣ ሄለን ስደውል እንዲህ እንዲህ ስላ GoFundMe ለምን ኦ እነኚህ በ GoFundMe ያለቁ ዛሬ ብዬ ዝም አልኩ። ማታ ከዚህ ከእንትና ጋር መነጋገር ነበር ከአኒሳ አደም ጋራ ጥሩ ሰው ነች። ደወልንና ስናነጋግራ ስለ ቤቱ አንቺ GoFundMe አዎ GoFundMe እኔ ላዘጋጅላችሁ ዋላ ይስጥሽ አድርጊልን ደስ ነው የሚለናል። እሱ አስተባበረችው። በእውነት በጣም ደክማለች። ደከመች እስከ መጨረሻው ድረስ አድርጋለች። ከዛ ብሩ ተዋጣ ማለት ነው። ብሩ ሲዋጣ First Hijrah እነሱን አስተባበረች። እነሱ በጣም ብዙ ብር አዎ
First Hijrah በጣም በብዙ ኸይር ስራዎች ላይ ሁሌ ስሙ እንደተነሳ ነው።
ኧረ እኔ በጣም
በተግባርም እያሳየን ያለ ድርጅት ነው።
በጣም አሁን እነሱ ዚነት በጣም ብዙ ሰው አስተባበረችልን ማለት ነው። በየጊዜው ያ ሪፖርት ይመጣል።
የሴቶች የ First Hijrah ሞተር ማለት ነው።
በጣም ሞተር ብቻ አዎ።
ውስጥ አንቀሳቃሽ ነች።
አሁን ያ እንትን ይመጣልናል፣ በየጊዜው ሪፖርት ይመጣል። ይሄ ተደረገ ያ ተደረገ። አኒሳም ደግሞ ሌሊትም አተኛም፣ አስሬ ትደውላለች። እኔ እንቅልፍ በቃ ከእሻ በኋላ ቶሎ የምተኛዋ ታውኩኝ መተኛ ሱብሕ እነሳለሁ፣ ከሱብሕ በኋላ አልተኛም። በቃ ከእሷ ጋር ወሬያችን በሙሉ ባቡል ኸይር ባቡል ኸይር ባቡል ኸይር ባቡል ኸይር ይሄ ተደረገ። ከዛ ገንዘቡን ላኩ፣ የሚላከውም ማለት ነው የተወሰነ ገንዘብ ላኩ። 7 ምጣድ ተገዛ፣ washing machine ተገዛ፣ የጫማ መስሪያ ተገዛ፣ 5 የእጅ መታጠቢያ ተገዛ። የተቀረው ገንዘብ ደግሞ አሁን እንግዲህ ኢንሻአላህ ጊዜ ትንሽ ወሰደባቸው። ዛሬም እንዲሁ ከአሜሪካ የመጣልኝ ገንዘብ አለ በ Western Union። እሱን አሁን ለጫማ ማሽን እንዲገዛበት የልጅ የሚልከው አለ።
መስሪያ
እሱን አንድ ላይ አድርገን አንድ የጫማ ማሽን ደግሞ ራሳቸው እንዲያስተዳድሩ።
ተጨማሪ ማለት ነው።
እንግዲህ ባቡል ኸይር ምንድነው ደስ የሚልህ ሰዎቹን ማብላት ብቻ አይደለም። አሁን ወጣቶችን በ cookies መስራት እንዲሸጡ ጫማ እየሰሩ አይተው እንደሆነ ጫማው በጣም ጎበዝ ጎበዝ ልጆች አሉ።
ስራ ማስቻል አይቼዋለሁ።
አሁን እነኝህን ልጆች ምንድነው ራሳቸውን እንዲያስተዳድሩ እነሱ ደግሞ example ሆኖ ለሌላው እንዲያደርጉ ማድረግ አንድ አያስፈልግም።
ሁሌ ተረጂነት፣ ሁሌ ምግብ መብላት ብቻ ሳይሆን ራስን ችሎ ወጥቶ ረጂ መሆንም ይቻላል።
እራሳቸውን እሱን እንደገና አንዳንዶቹ ደግሞ ዘይት የሳምቡሳ ምናምን ውጭ የሚጠብሱ አሉ። እሱን የሚፈልጉ አንድ ሴትዮ ደግሞ ከሚገርም ከሰል ስጡኝና አለች በዶንያ እሱን ሸጬ double አረጋ። እውነትም double አረገችው። እኛ አሁን ምንድነው እኔ አሁን የኔ ሀሳብ በዚህኛው በኩል እኔ ያንን ለመርዳት ነው። ምክንያቱም ልጆቹን ለማነቃቃት እጀ ስራ መሳይ ምንም መሳይ አንዳንድ ነገሮች ገና ገና ባቡል ኸይር እመነኝ አላህ እንደ እድሜ ይስጣቸው፣ ሁሉንም ጤና ይስጣቸው፣ እድሜ ይስጣቸው።
ኢንሻአላህ ቀና ያረጉናል።
ወርቃቸው ምናቸውን ሽጠው የጀመሩ ልጆች ናቸው። ለምን አላህን ተወክለው ነው። መጣ ደግሞ አላህ ከጎናቸው አይደል እንዴ? ያ ስላለ እነኚህ ልጆች አላህ ይርዳቸው ብለህ ዱዓ ማድረግ ብቻ ነው።
ኢንሻአላህ እናደርጋለን። አንድ ነገር ከባቡል ኸይር ጋር እንጨምር። የሆነ ጊዜ ላይ እዛም ሲሄድ እንግዲህ የሰማሁት ነው። ከኡድሕያ ጋር ተያይዞም የሰሩት አንድ ስራ ነበር። ወደ 25 በሬ አካባቢ አሳርደው ኡድሕያ እንዳበሉም ሰምቼ ነበር። እንዴት ነበር ያ ሂደት የተካሄደው? እስኪ።
ያንን ሃናን ጋር ዳይሬክተሯ ጋር ሄጄ ወይኔ አሁን የኢድ አረፋ ደረሰ ምን ልናረግ ነው እያለች ስትጨነቅ ሰማሁ። እኔ ቶሎ መንገር አልወድም፣ ምክንያቱም መረጋገጥ አለብኝ አንድን ነገር በተስፋ ወደኋላ ማድረግ ሰውን ማጓጓት ጥሩ አይደለም።
ጓጉቶ ሲቀር በጣም ቀልብ ይሰብራል።
አዎ አሁን እኔ አንድ የማውቀው ልጅ አለ፣ አላህ ይስጠው፣ ጸጋዬ ይሉታል። የእስልምና እንትኖቹን አንድ 600 ምናምን በሬ በየቦታው ያከፋፍላል። እሱን ነው የጠራሁት። ጠራሁትና በዓል እንዲህ አይነት ነገር አጋጥሞናል፣ ምን ትመክረኛለህ ስለው በቃ አኒሳዬ ለአንቺ በምንም አይነት ነገር 25 በሬ ሲለኝ አምስት ነው የሚለው፣ 25 ነው የሚለው። ለካ እሱ በሬ የሚለውን ጥጃም ሊሆን ይችላል።
25 በሬ።
እኔ በዓይኔ ያላየኋቸውም በዛን ሰዓት ማለት ነው። እንዴት ነው የሚደረገው? ሁሉን ታሪክ ሲነግረኝ በል ሀናን ጋር ደውል፣ ዳይሬክተሯ ጋር ደውልና አነጋግራት ነው የሰማሁትን እሷ እንድሰማው ብዬ ደወለላት። ከእሷ ጋር ተነጋገሩ አልኩኝ። አጋጣሚ ሁሉን ነገር ተደረገና በዛን ሰዓት ይህ ሁሉ ነገር ተደርጎ ለእነሱ እንትን አረግን ማለት ነው።
ማሻአላ።
አዎ።
አሁን ደግሞ ባቡል ኸይርን ለመደገፍ ያስችል ዘንድ እንግዲህ በአሁኑ ሰዓት ከባቡል ኸይር ጋር በጣም እጅና ጓንት ሆነው በሀሳብም በሞራልም በገንዘብም ጭምር እንግዲህ ሚዲያ ላይ የማይወጡ አንዳንድ ኸይር ስራዎችም ከጀርባዎት እንዳለ በደንብ መረጃዎች አሉኝ። ያው ባይወጣ ይሻላል አላህ ጋር ይቀመጥ ተብሎ እንግዲህ ያስቀመጡትን ብዙ በጎ ስራዎች አሉት። በተለያዩ ድርጅቶች ላይ ባቡል ኸይር ላይ ብቻ ሳይሆን ሌሎች የበጎ አድራጎት ተቋም ላይም አሻራዎትን እንደጣሉ ያው መረጃዎች አሉኝ። ይሰተር በሚለው ቢታለፍ ይሻላል ስላሉ እናልፈዋለን። እና አሁን ደግሞ መጽሐፍ ከዚህ በፊት ውጭ ያሉ እንግዲህ የታተመ አንድ መጽሐፍ ነበረ። ያ መጽሐፍ አሁን ሀገር ውስጥ ለማሳተም ዝግጅት ላይ እንደሆናችሁ almost ማተሚያ ቤት እንዳለና ያ ደግሞ በተሽጦ ሙሉ ለሙሉ ገቢው ለባቡል ኸይር እንዲሆን የሚል እቅድ ነው። ምንድን ነው መጽሐፉ? እዚህ ጋርም ይዘውልን መጥቷል እና እስቲ እያሳዩ ለተመልካቾቻችን የተወሰነ ስለ መጽሐፉ ያጫውቱ።
ይሄ እንግዲህ international cooking ነው። ለወጣቶች ማንም ሰው ትናንሽ ልጆች ሴቶችም ልጆች ሊሰሩበት የሚችሉ፣ ወጣቶቹ ሚስቱ ባትኖርም ራሱ ሊሰራ የሚችል በቀላል recipe የተሰሩ ናቸው።
Okay. Okay.
በቀላሉ በቃ ሁሉን ነገር ደግሞ እዚሁ ሀገር የሚገኝ ነገር ነው በሙሉ ያለው።
Okay.
እና አሁን 1000 መጽሐፍቶች አሳትማለሁኝ በምልበት ጊዜ አንድ የኛ ጓደኛ የሆነ አሊፍ የሚባል እንዲህ የሚያሳትም ልጅ ነው። እሱን ጠራሁትና እሱን እባክህ እንደዚህ እንድስለው እሱም እኔም እባክሽን እዚህ ኸይር ውስጥ አስገቢኝ፣ አንቺ መጽሐፉን አንቺ ጻፊው፣ እኔ ግን የሚከፈለውን ነገር እኔ ልክፈለው፣ እባክሽን ማተሚያ ቤት አሳትሜ ራሴ ያመጣዋለሁኝ አለ።
ማተሚያ ቤት ያለው ነው። አሃ አሳትሞ ይዞ
ወደ 8-9 ሺህ ምናምን ይጨርስ ሲሆን እኔ ዝግጁ ነበርኩኝ። ያንን ገንዘብ ደግሞ ለባቡር ኸይር እናደርገዋለን፣ ችግር የለውም።
አዎ ማሻአላህ በጣም ደስ ይላል።
ዞሮ ዞሮ እዛው ቤቱ ይገባል ያ ስለሆነ ስለዚህ እሱንም አላህ ይስጠው።
አላማው ያ ስለሆነ ማለት ነው። አሚን አሚን
እንደዛ አለና አሁን እያተመው ነው፣ ሰሞኑን ያደርስልኛል ማለት ነው።
አሚን።
እና ያንን 1000 መጽሐፍት ነው።
ምንድን ነው መጽሐፍ content ኡ? Content ኡ ምን ይመስላል?
ስለ ምግብ ስለ አንደኛ ነገር የጁስ አይነቶች አሉ ለሰውነታችን የሚጠቅሙ እንደነ ናዕና፣ እንደነ ሎሚ፣ እንደነ ዝንጅብል ምናምን ያሉት እዚህ ውስጥ ያሉት ነገሮች በሙሉ ከጓሮ አትክልት ከተደረገ ከዛ ውስጥ ተደርጎ የሚደረጉ ናቸው። አሳ ለምን እንደሚጠቅም እንዴት እንደሚደረጉ በቀላል recipe ቀለል ያለች ነች።
በጣም ደግሞ ቀለል ያለች ናት።
ማንም ሰው ይዟት ሊሄድ የሚችል
እንግሊዘኛ ቋንቋ ነው ይመስለኛል።
ቀላል ነች።
እንግሊዘኛው እንዴት ነው
እንግሊዘኛው ነው አሁን ወደ አማርኛ ያልተረጉመው ነው።
ሊተረጎም ታስቧል።
አዎ
ነገር ግን እንግሊዘኛን መረዳት የሚችሉ ደግሞ አንዳንድ ሰዎች ይኖራሉ እና በጣም ደስ የሚለው ከመጽሐፉ የበለጠ ከምግብ አሰራሩ የበለጠ ገቢው ለትልቅ ዓላማ ነው።
በጣም
በቀን ውስጥ እኛ እንግዲህ እዚህ ላይ ያሉትን የቅንጦት ምግቦች ምንበላ ሰዎች የሚበሉት ደግሞ ያጡ ወደ 600 አባወራዎች አባወራ ነው። በአንድ ቤት ውስጥ 3 ሰው 4 ሰው ሊኖር ይችላልና እንዲህ አይነት ችግር ያለባቸውን ሰዎች ለመደገፍ ብለው ነው እንግዲህ መጽሐፉን እያዘጋጁ ያሉት።
በጣም በጣም አዎ
ተመልካቾቻችን እንግዲህ Taste of International Cooking የሚል በወይዘሮ አኒሳ ሲራጅ የተዘጋጀ መጽሐፍ ነው። ይሄ መጽሐፍ በእርግጥ ከታተመ ቆየት ብሏል። አሁን ግን በዘመናዊ መልኩ በተሻለ መልኩ በተሻለ ጥራት እየታተመ ነው።
አዎ
በቅርቡ ይወጣል። የምታገኙ ሰዎች ይሄ መጽሐፍ ስትገዙ መጽሐፉን ብቻ ሳይሆን የገዛችሁት ባቡል ኸይርን ስራዎችን ደገፋችሁ ማለት ነው። ባቡል ኸይር ትልቅ ተስፋ ያለው የኢትዮጵያ እንግዲህ ችግረኞችን በተለይ አቅሙ በፈቀደ መልኩ ከረሃብ በተለይ ከሆድ ጋር ተያይዞ ጊዜ የማይሰጠውን የሆድ ጉዳይን እንግዲህ መፍትሄ ለመስጠት እየተንቀሳቀሱ ያሉ በሴቶች የሚንቀሳቀስ እንደ ወይዘሮ አኒሳን የመሳሰሉ ደግሞ ትላልቅ አማካሪ ሴቶችም ከጎናቸውን ያሰለፉ በሀገር ውስጥም በውጭም ቅድም ስማቸው ሲጠሩ የነበሩ እንደነ አኒሳ አደምን የመሳሰሉ ዚነትን የመሳሰሉ ደግሞ በጣም ድርጅቱ የሚደግፉ ሰዎች አሉበትና ሁላችንም ኃላፊነታችንን እንወጣ፣ ይሄ መጽሐፍ እንግዛው።
በእርግጠኝነት 1000 ኮፒ ነው ያለው።
1000 ኮፒ ነው
በሳምንት ባልሞላ ጊዜ ውስጥ ተመልካቾች ይጨርሱትና ሌላኛው እትም በተለይ ደግሞ በአማርኛ ቋንቋ ይታተማል ብለን ተስፋ እናደርጋለን። ውስጡ ላይ ስለተለያዩ ነገሮች እያየሁኝ ነበር። Cooking and cakes ጋር ተያይዞ መጠጥ ወይም የሚጠጡ drinks አለ፣ fish የአሳ አሰራር አለ፣ አይስክሬም አለ፣ ስጋ ራሱ አሰራሩ አለ። ሌሎችም vegetable ን ጨምሮ የተለያዩ የምግብ አይነቶች salad ኦችን ጨምሮ እንግዲህ ሰላጣ ምግቦችንም ጨምሮ እንግዲህ እዚህ ውስጥ ታገኛላችሁ። በጣም ለአያያዝም ቀላል ናት። ወደ 45 ገጽ አካባቢ ናት እና ገዝታችሁ በአሰራሩ በ step መሰረት በተለይ ላጤ ወጣቶች ስራ ቀለለላቸው ማለት ነው።
በጣም
በጣም ደስ ይላል። ደስ የሚል ቆይታ፣ ፍቅር ያለው ቆይታ ነው ያደረግነው። ተመልካቾችም እንደሚወዱት ተስፋ አድርጋለሁ እና እንደው ማሳረጊያ እንድናደርገው እንደ መልእክት ለተመልካቾቻችን የሚያስተላልፉት መልእክት ካለ።
እኔ ስለ ራሴው ነው። ኢትዮጵያ በመግባቴ በጣም ደስ እንዳለኝ፣ ፍቅር፣ ሰላም፣ ይሄ ቅሬታ የሚባለውን ነገር ከልባችን አውጥተን ዋናው ደግሞ ቅር የሚለው ነገር ውስጣችን ቂምታ ያለመያዝ፣ ለአላህ በመነጋገር የማይፈታ ነገር የለም። እንዳተረጓጎመህ ነው ሁሉን ነገር። ቀኝ ይዘዋለሁኝ ካል ቀኝ ነው፣ ግራ ያደርገዋለሁኝ ካል ግራ ይሆናል። እኛ ደግሞ ሁልጊዜ ሰዎች እስከሆን ድረስ ዓለም ላይ የምንኖረው በጣም አጭር ጊዜ ስለማናውቀው ነገር ስለሆነ ሁላችን ተዋደን ተፋቅረን ቂሙን ረስተን ለሀገራችን ለመላው ሰው እንድንኖር ጥሩ ነገሮችን ሰርተን ጥሩ ለራሳችን ማቆየት።
እንግዲህ በጣም አንጋፋ ሰው ነው ዛሬ ይዤላቸው የቀረብኩት። እድሜያቸው በጣም ብዙ ነገር ያስተማራቸው፣ ትልቅ ልምድ ያላቸው፣ almost እንግዲህ በውጭ ሀገር ብቻ ወደ 42 ዓመታትን አሳልፈው ብዙ ልምድ ቀስመው የመጡ ናቸው። አሁንም ደግሞ በዚሁ በተማሩበት ባሳለፉበት የህይወት ጉዞ ላይ ትምህርቶችን ለማስተማርም ሌሎችንም ለመምከርም እንግዲህ ዝግጁ የሆኑ ሰው ናቸው። እኔ በቅርበት እንግዲህ ካገኘኋቸው ጊዜ ጀምሮ በጣም ለሰዎች የሚጨነቁ፣ ከራሳቸው የበለጠ ስለ ሌሎች የሚጨነቁ ትልቅ እናታችን ናቸው። አላህ እድሜያቸውንም ያርዝምልን። ከዚህ የበለጠ ብዙ ኸይር ስራ የሚሰሩ፣ ለብዙ ሰዎች የሚተርፉ አላህ እንዲያደርግልን ምኞታችን ነው። ጥሪያችንን አክብረው እዚህ ድረስ ለፍተው እንግዲህ መጥተው ደስ የሚለውን ተሞክሮትን የህይወት ክፍሎትን በነፃነት ስላጫወቱኝ እጅግ በጣም በድጋሚ አመሰግናለሁ።
እኔም በጣም ነው የማመሰግነው ይሄኔ ልጅ።
ክቡራትና ክቡራን ተመልካቾቼ እንግዲህ በጣም ደስ የሚል ቆይታ አድርገናል። እንደወደዳችሁ ተስፋ አደርጋለሁ። በሌላ እንግዳ ዳግም በሂባ ወቅታዊ ዝግጅታችን ተመልሰን እንገናኛለን። ለዩቱብ ቻናላችን አዲስ የሆናችሁ ቻናላችንን subscribe አድርጉ። እንዲሁም የደውል ምልክቷን ተጭናችሁ notification ኖች ቪዲዮ ስንለቅ ምልክት ወደ እናንተ ይደርሳችኋል ማለት ነው። ከዚህ በተጨማሪ ደግሞ ቪዲዮውን ከወደዳችሁት ለሌሎች እንዲደርስ share ማድረግ አትርሱ። Comment ኡ ላይ አስተያየቶቻችሁን አስቀምጡ። ቢቀርቡ የምትሏቸውን ሰዎች፣ ያስተምሩናል የምትሏቸውን ሰዎች ካሉ በደስታ እቀበላለሁኝ። ለዛሬ ለነበረን ቆይታ ከልብ እያመሰገንኩ በዚሁ ተሰናበትኳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።